ኢኮኖሚን በሚመለከት war economy ወይም የ war time economy፣ በውጊያ ጊዜ የሚደረግ economic ግንባታ ዘርፈ ብዙ ፈተናዎች አሉበት። ውጊያ ሲካሄድ ብድር የሚሰጡ ሰዎች ብድራቸውን ያዝ ያደርጋሉ። እርዳታ የሚሰጡ ሰዎች እርዳታቸውን ያዝ ያደርጋሉ። በዚህም ምክንያት የታሰቡ የታቀዱ ስራዎች በፈለግነው ባሰብነው ልክ ለማሳካት የራሱ የሆነ እንቅፋት ይሆናል። ከዚህም በተጨማሪ አመራሩ አጠቃላይ ትኩረቱ በወቅታዊ ጉዳዮች ላይ የሚያተኩር ስለሚሆን የልማት ስራዎች ይስተጓጎላሉ እና እርዳታና ድጋፍ ብቻ ሳይሆን leadership ያጣል፣ አመራር ያጣል። አመራር ያጣ ስራ ደግሞ እንኳን በእኛ ሀገር በሌላውም ቢሆን የራሱ የሆነ ውስንነት አለበት። ከዚህ በተጨማሪ መፈናቀል አለ። ሰዎች ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ፣ ይደፈራሉ። በጣም በርካታ የሆኑ ስቃዮች የሚያልፉበት ነው ጦርነት። እንዲሁም አምራች የሚባለው ኃይል፣ ጉልበት ያለው ኃይል ማምረቱን ትቶ ወደ ውጊያው በአካል ወይም ደግሞ በሀሳብ ባለበት ቦታ ሆኖ በሀሳብ ልቡ ወደዛ እንዲሸፍት ያደርጋል። በዚህም ምክንያት ጦርነት ያለባቸው ሀገራት ወይም በጦርነት ጊዜ የሚደረግ የኢኮኖሚ ግንባታ በእጅጉ ፈታኝ ነው፣ challenging ነው። የኛ ደግሞ ከጦርነት በተጨማሪ ድርቅ አለ። ድርቁ በርካቶች አፈናቅሏል። ብዙ አርብቶ አደሮች ያላቸውን ጥቂት ሀብት አውድሟል። እነሱም ብቻ ሳይሆን ተፈናቅለው ደግሞ የሄዱባቸው ወረዳዎች እነሱን ስለሚሸከሙ እንዲሁ ተጨማሪ ጉዳት አድርሷል። እንደምታስታውሱት መጠነ ሰፊም ባይሆን በክረምት በነበረው መጠነኛ የጎርፍ አደጋም እንዲሁ የራሱ የሆነ ጥቁር ጠባሳ ጥሎ አልፏል። እነዚህ ሁሉ እንዳሉ ሆኖ በዓለም ላይ ያለ በእኛም ላይ ደግሞ ያለ የኮቪድ-19 በሽታ የኢትዮጵያንም ኢኮኖሚ አጠቃላይ የዓለምን ኢኮኖሚ አዛብቷል። የዋጋ ግሽበትን ጨምሯል። የንግድ ስርዓት እንዲበጣጠስ አድርጓል። በእኛም ላይ ከፍተኛ የሆነ ጫና ፈጥሯል። እነዚህ ሁሉ ፈተናዎች ሰው ሰራሽና የተፈጥሮ ፈተናዎች ባሉበት ሁኔታ ነው ያለፉት 6 ወራት ኢኮኖሚያችንን የምናየው። እነዚህ ፈተናዎች እንደተጠበቁ ሆኖ ደግሞ መልካም እድሎች ነበሩ። ሁሉም ዓለም የተገነባው በፈተና ውስጥ ስለሆነ ለምሳሌ ኮቪድ-19ን ብንወስድ ሁላችሁም እንደምታስታውሱት ይህ በሽታ እንደጀመረ ሰሞን በዓለም ደረጃ በአፍሪካን በርካታ ሀገራት እንደ ፋሽን lockdown የሚባል ነገር፣ ሁሉን ነገር መዝጋት፣ ቤት ቆልፎ መቀመጥ፣ ቀለብ ቤት ድረስ ማድረስ፣ ያ በሽታውን ሊከላከል ይችላል የሚል እምነት በብዙዎች ዘንድ ነበር። ወደኛ ደግሞ ሲመጣ አፍሪካ ላይ በሚሊዮን የሚቆጠሩ ሰዎች በየመንገዱ ሞተው ይገኛሉ የሚል ሟርትም ነበር። ይህንን ሟርት የፈሩ አንዳንድ የአፍሪካ ሀገራት lockdown የሚለውን ፋሽን ተቀብለው አገሮቻቸውን በመዝጋት ለሳምንት፣ 2 ሳምንት፣ 3 ሳምንት በመዝጋት ከፍተኛ የሆነ economic crisis በህዝቦቻቸው ላይ አመጥተዋል። ያኔ የነበረን አቋም መከራ ነው፣ ችግር ነው፣ ግን ወደ እድል መቀየር አለብን። አንደኛ lockdown አናደርግም፣ ወይም ዳቦ ወይም ኮሮና ስለሚገሉን ስራችን እየሰራን በ mask፣ በ social distancing እና በመከላከያ መንገዶች በንጽህና ከመከላከል ውጪ ኢትዮጵያ ውስጥ lockdown ብለን ሳምንት 2 ሳምንት ብንዘጋ ኮሮናውን ባይገል የዳቦ እጥረት ሊገለን ስለሚችል አንከተልም የሚለው አቋማችን አሁን አሁን በብዙ ሀገራት recognize ማድረግ ተጀምሯል። አንዳንድ ወዳጅ ሀገራትም ምክር ቢጤ አንስተንላቸው ነበር። ያ አካሄዳችን ወይ የፖሊሲ ምርጫችን በከፍተኛ ደረጃ ኮቪድን በተሻለ ሁኔታ ለመዋጋት አግዟል። በነገራችን ላይ lockdown አለማድረጋችን ኢኮኖሚ ብቻ ሳይሆን ከበሽታው ጋር ለመለማመድ እና በሽታውን የከፋ ጉዳት ለመቀነስም የራሱ የሆነ አስተዋጽኦ አድርጓል። ታስታውሱ ከሆነ በዛ ጊዜ መሬት ጦም ማደር የለበትም፣ ያለንን ቦታ እንረስ የሚለው ሀሳባችንም በምርትና ምርታማነት ላይ የራሱ የሆነ ውጤት አምጥቷል። ከዚህ በተጨማሪ ችግር ስላለ፣ ኮቪድ ስላለ፣ ድርቅ ስላለ ብለን ኤክስፖርትን በተለየ team በቀጥታ ሳይስተጓጎል እንዲመራ ለማድረግ መጣራችን፣ ፕሮጀክቶች ላይ ሁሉም ፕሮጀክቶች ላይ የነበረው አመራር፣ በቱሪዝም ሴክተር የሰራነው ስራ ከሁሉ በላይ ደግሞ በግብርና የተሰራው ስራ መከራውን ከውስጡ አንዳንድ እድሎች እንድናገኝና እንድንጠቀም አስችሏል። ወደፊትም ፈተና፣ ችግር፣ challenge ሲመጣ እንዴት ከዚያ ውስጥ እድልን መፍጠር እንደሚቻል በቂ ትምህርት የተገኘበት ይመስለኛል። ይህ አጠቃላይ አውድ እንደተጠበቀ ሆኖ የመንግስትን ገቢና ወጪ ከዚህ አንጻር ስንመለከት ባለፉት 6 ወራት የኢፌዴሪ መንግስት አጠቃላይ ሊያስገባ ያቀደው እቅድ እና ያወጣው ወጪ ቅድም ያነሳኋቸው ፈተናዎች ምን ያክል ጫና እንደፈጠሩበት ያሳያል። ገቢያችን እንዲሆን አቅደን ለምክር ቤት አቅርበን የነበረው 185.8 ቢሊየን ብር በ6 ወራት ጊዜ ውስጥ ለመሰብሰብ ታቅዶ ነበር። መሰብሰብ የቻልነው 171.3 ቢሊየን ብር ወይም 92% ነው። ከእቅዳችን 92% ለመሰብሰብ ያስቻለን ወይም ደግሞ በዚያ ልክ እንድንቆም ያደረገን በርካታ ምክንያቶች ሊቀርቡ ይችላሉ። አብዛኛው ታክስ የሚሰበሰብበት ከባቢ ችግር ውስጥ ነበረ። ያም ሆኖ ግን ባለፈው ዓመት 6 ወር ከነበረው የታክስ ገቢያችን 14.9 ወይም 15% በንጽጽር እድገት አለው። ባለፈው 6 ወር ከነበረው ገቢያችን 15% ያህል ጥቂት የቀረው እድገት ተመዝግቧል። ከእቅዳችን ያነሰ ቢሆንም ከባለፈው ዓመት የነበረው እድገት ግን በጣም በጣም ተስፋ የሚሰጥ ነው። በዚህ ሁኔታ ውስጥ ገቢን አልቆ አብልጦ መሰብሰብ አስቸጋሪ ስለሆነ፣ ነገር ግን ገቢያችን በ15% ገደማ እንዲሻሻል እንዲያድግ እድል ያገኘን ቢሆንም ወጪያችን ግን በጣም ከፍተኛ ነበር። ባለፉት 6 ወራት 297 ቢሊየን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ባለፈው ዓመት 6 ወር ያወጣነው ወጪ በዚያ ልክ ቆመን ቢሆን ኖሮ ያስገባነው ገቢና ያወጣነው ወጪ ስለማይራራቅ በበጀት ጉድለት budget deficit ላይ ያለው እንድምታ የቀነሰ ሊሆን ይችል ነበር። ገቢ በተወሰነ ደረጃ በችግር ውስጥም ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል። ይህን ለማጥበብ ሰፋፊ የማክሮ የእርማት ስራዎች መስራት ካልቻል አጠቃላይ ኢኮኖሚ ጉዞውን አደጋ ውስጥ ሊከተው ይችላል። ወጪ መቀነስ፣ ወጪ መቆጠብ፣ ሊቀር የሚችሉ ስራዎችን መተውና በተቻለ መጠን ለገቢያችን የቀረበ አወጣጥ ስርዓት መከተል ያስፈልጋል። ሁለተኛው ከገቢና ወጪ በተጨማሪ የንግድ balance፣ trade balance፣ የምናወጣውና የምናስገባው የንግድ ሚዛን ደግሞ ማየት ጠቃሚ ይሆናል። የንግድ ሚዛን በምን ያክል ደረጃ ሽጠን በምናገኘው ሀብት ገዝተን የምናስገባው ሀብት የተስተካከለ እንደሆነ ወይ የተቀራረበ እንደሆነ ለማየት የሚያግዝ ስለሆነ ባለፉት 6 ወራት የኢትዮጵያ ኤክስፖርት በ25% አድጓል። ይሄ እጅግ በጣም በጣም አመርቂ ድል ነው። ታስታውሳላችሁ፣ ባለፈው ዓመት ለረዥም ዓመታት 3 ቢሊዮን ዶላር ያልበለጠው የኤክስፖርት ገቢያችን ባለፈው ዓመት 3.6 ደርሶ ትልቅ እምርታ ነው ብለን ነበር። ዘንድሮ 4 ቢሊዮን ማስገባት ከቻል በሁለቱ ዓመታት 1 ቢሊዮን ዶላር ጨመርን ማለት ነው። እስካሁን 3 ቢሊዮን ከነበረ የኛ ኤክስፖርት ገቢ በሁለቱ ዓመታት 1 ቢሊዮን መጨመር ከቻል በ2 ዓመት ብቻ አንድ ሶስተኛ የኤክስፖርት አቅማችን አደገ ማለት ነው። ይሄንን maintain ማድረግ ከቻል በጥቂት ዓመታት ውስጥ ፍላጎቶቻችን ይበልጥ ሊሳኩ ይችላሉ። ምን ማለት ነው? ባለፈው ከ3 ቢሊዮን በ2 ዓመት አንድ በመጨመር አንድ ሶስተኛ ከሆነ ከአሁን በኋላ ደግሞ ከ4ቱ ቢሊዮን በ2 ዓመት አንድ ሶስተኛ መጨመር ይጠበቅብናል ማለት ነው። በየ2 ዓመቱ 1 ቢሊዮን ሳይሆን በየጊዜው incrementally የሚያድግ እድገት ይጠበቃል። ይህ እድገት የመጣው አብዛኛው ከሸቀጥ ኤክስፖርት ሲሆን ከሸቀጥ ኤክስፖርት ያገኘነው እድገት 21% ነው ከአምናው አንጻር፣ በግብርና ምርት ማለት ነው። በቡና፣ በጫት፣ በአበባ፣ በቅባት እህሎች ያገኘነው ሀብት ከባለፈው 21% አድጓል። ይሄ 21% ያደገው share ከአጠቃላይ ኤክስፖርት ደግሞ ሲነጻጸር በጣም ከፍተኛ ነው። በራሱ ሴክተር ያለው እድገት ነው 21 የሆነው። በሁለተኛ ደረጃ እድገት ያመጣነው በ service ነው፣ አገልግሎት 27% ነው ከአምናው ያደገው። ከአጠቃላይ share ኡ ሲታይ የሸቀጥን ኤክስፖርት አያክልም። ነገር ግን ከአምናው ኤክስፖርት አንጻር ሲታይ ከፍተኛ ነው። ኢንዱስትሪም ጨርቃጨርቅን ጨምሮ ወደ 25% ገደማ አድጓል። ይሄን በመደመር ባለፈው ዓመት ከነበረው ካሳካነው የኤክስፖርት ውጤት አንጻር ዘንድሮ በ6 ወር ውስጥ ለ2 ቢሊየን የቀረበ 1.9 ምናምን ቢሊየን ገደማ የኤክስፖርት ገቢ አግኝተናል። በሚቀጥሉ 6 ወራት ከሁለት በላይ በማስገባት 4 እና ከ4 ቢሊየን በላይ ማስገባት ከቻል በ2 ዓመት የተገኘ ትልቅ እመርታ ነው ማለት ነው። ኤክስፖርታችን ተስፋ ሰጪ ቢሆንም import ባለፈው ሲቀርብ የሰማችሁ በጣም አነስተኛ እድገት ያመጣው ዘንድሮ ግን ከፍ ብሏል። Import ከፍ ማለቱ በኤክስፖርት ያገኘነው ውጤት ይቀንሰዋል ማለት ነው። የዘንድሮ 6 ወራት import በ25% አድጓል። ኤክስፖርታችን በ25 ያደገም ቢሆን import ን በ25 ስላደገ import ዝቅ ያለ ቢሆን ኖሮ የኤክስፖርት ውጤቱ የጎላ ይሆን ነበር። Import እንዲያድግ ያደረገው አንደኛ፣ በኋላም በዝርዝር እመጣበታለሁ፣ የምግብ ሸቀጦች በስፋት ከአምናው በበለጠ ስላስገባን፣ ማዳበሪያ፣ ነዳጅ የመሳሰሉት ከፍተኛ ገንዘብ በመጠየቃቸው ያወጣንና የሸጥነውን ያክል ሀብት እጅግ የበለጠ ሀብት ለገቢ እንድንጠቀም አስገድዶናል። ይሄ ሁለቱ እንደተጠበቀ ሆኖ import ን substitute ለማድረግ ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል። ይህን ጉዳይ አጠናክረን ከቀጠልን import substitute ማድረግና ኤክስፖርት ማድረግ ተደምረው import ን በተወሰነ ደረጃ መቀነስ ከቻል ወደፊት የንግድ balance ኣችን የተስተካከለ እንዲሄድ እድል ይሰጣል። Import የተተኩበት ምርቶች የምግብ import እናደርጋቸው የተካናቸው አሉ። ለመጠጥ የሚውሉ በተለይ የቢራ ብቅል 100% መተካት ተችሏል። በርከት ያለ ሀብት ወጥቶበት ለቢራ ብቅል ከውጭ ይመጣ ነበረ። ከአሰላ የብቅል ፋብሪካ ውጭ ስላልነበረን አሁን ተጨማሪ ሁለት ስላሉንና 100% ፍላጎቶቻችን ስለመለሰ ከፍተኛ ሀብት ማስቀረት ችለናል። Pharmaceutical ኢንዱስትሪ ላይም የተሰሩ ስራዎች በተወሰነ ደረጃ ከውጭ የምናስገባቸውን ምርቶች ለማስቀረት አግዟል። በቴክስታይል እና በጫማ ምርት ለምሳሌ ለሀገር መከላከያ ሚኒስቴር እንዲሁም ለተማሪዎች ዩኒፎርም ከውጭ እናስገባ የነበረውን የጫማ ምርት ሙሉ በሙሉ በሀገር ውስጥ መሸፈን የቻልን ሲሆን ዩኒፎርም በሚመለከት ሰፊ ስራ ተጀምሯል። ዩኒፎርም ማስቀረት ስንችል በከፍተኛ ደረጃ የሀብቱ መጠን ይጨምራል። ዳይፐር እናስገባ ነበር፣ መተካት በመቻላችን packaging ላይም እንደዚሁ ሰፊ ስራዎች የተሰሩ ስለሆነ ለሲሚንቶ ግብዓት የሚውሉ የአንዳንድ ምርቶች በተለይ coal ላይ የተሰራው ስራ 80% ገደማ coal ከውጭ የምናስመጣውን በሀገር ውስጥ ተክተናል። በሚቀጥለው ዓመት ወደ 100% ማሳደግ ከቻል፣ ሴራሚክ እብነበረድ ላይ ሰፊ ስራ ከሰራን import መተካት መቻልና ኤክስፖርት ማሳደግ በአጠቃላይ የምናስበውን ጤናማ የ macroeconomic እድገት ለማረጋገጥ የሚያግዝ ነው። ምንም እንኳ ፈተናዎች የበዙ ቢሆንም በገቢና ወጪያችን የታየው ሁኔታ እንዲሁም በ export፣ በ import substitution እና ከንግድ balance ኣችን ጋር የታየው ውጤት ተጨማሪ ስራ እና እርማት የሚጠይቅ ቢሆንም ተስፋ የሚያስቆርጥ አይደለም። ልክ በሌላው መስክ እንደተገኘው ድል ተስፋ የሚሰጥና ይበልጥ ብንሰራ ውጤታማ እንደምንሆን የሚያመላክት ነው። በተጨማሪ financial sector ን ስንመለከት የ financial sector ያለፍንበት ሁኔታ ላይ ለድርቁም ለጦርነቱም ከፍተኛ ድጋፍ ያደረጉም ቢሆን እድገታቸው አልተገታም። አሁንም የቀጠለ እድገት ነው ያላቸው። ባለፈው ታስታውሱ ከሆነ ክረምት ላይ በነበረው ሪፖርት የባንኮች አጠቃላይ ሀብት 1.8 ትሪሊየን ብር ነበር። አሁን በ6 ወራት ውስጥ ወደ 2 ትሪሊየን ማደግ ችሏል። እድገት ታይቷል አጠቃላይ ከባንኮች ሀብት አንጻር። ከዚህ ውስጥ የ shareholder ኦች ሀብት ባለፈው ዓመት 150 ቢሊየን ብር ነበር። አሁን ወደ 159 ቢሊየን ብር አድጓል። ይህ ማለት በግል ባንኮች ውስጥ የ shareholder ኦች ድርሻ ወደ 7.8% አድጓል። አሁንም 92%ቱ የባንኮች ሀብት የሰፊው ሕዝብ ሀብት ሲሆኑ 7.8% የሚጠጋው ወይም 159 ቢሊየን የሚጠጋው ሀብት ግን የ shareholder ኦች ነው። ይሄም እድገት አሳይቷል። ምን ማለት ነው? ከሚያገኙት ትርፍ መልሰው invest የማድረግ rate ኣቸው አድጓል ማለት ነው። ሶስተኛው branch ኦች ናቸው። የባንክ service በሀገር ደረጃ ለማስፋት ያለው እቅድ የሚታወቀው ነው። ባለፈው ዓመት 6700 አካባቢ የባንክ branch ኦች በሀገር ደረጃ የነበሩ ሲሆን በዚህ 6 ወር በተሰራው ስራ ወደ 7400 ቅርንጫፎች ተከፍተዋል። አጠቃላይ ማለት ነው። እድገት አለው። ባለፈው የነበረው 6700 ነው። አሁን 7400 ገብቷል። ይህም የባንክ አገልግሎት በየወረዳው በአንዳንድ ወሳኝ economic እንቅስቃሴ ባለባቸው አካባቢዎች ለመስጠት እድል የሚከፍት ይሆናል። ከተቀማጭ ሀብት አንጻር ባለፈው 1.35 ትሪሊየን የነበረ ሲሆን አሁን ወደ 1.5 ትሪሊየን ብር አድጓል። በእርግጥ save ማድረግን በሚመለከት አሁን ተጨማሪ ስራ መስራት እንዳለብን የሚያመላክት ነገር አለ። በነበረን ባህልና ልምምድ የተነሳ ሰዎች በርከት ያለ ገንዘብ ቤት ያስቀምጣሉ። ቤት ብር ማስቀመጥ ብዙ ጉዳት አለው። አንድ ሰው 100 ብር ቤቱ ካስቀመጠ በአመቱ መልሶ ያንን 100 ብር አያገኝም። ብር devaluate ስለሚያደርግ 90 ብር፣ 95 ብር ይሆንበታል። ያንኑ ገንዘብ ባንክ ቢወስድ ግን 105፣ 110 ብር የማድረግ እድል ስላለው በ devaluation ምክንያት የገንዘብ የመግዛት አቅም እንዳይቀንስበት ባለበት እንዲሆን እንኳ ያግዘዋል። በሀገር ደረጃ ግን save የሚደረገው ገንዘብ መልሶ invest ስለሚደረግ ለምናስበው የልማት እንቅስቃሴ በእጅጉ ደጋፊ ይሆናልና ተጨማሪ save የማድረግ ልምምድ የሚያስፈልግ መሆኑን ያመላክታል። ባለፉት 6 ወራት ለብድር የወጣው ሀብት 147 ቢሊዮን ብር ነው። ይህ ብድር በሴክተር ስንከፋፍለው ለ service sector 70 ቢሊዮን ብር ነው የወጣው። ለኢንዱስትሪ 50 ቢሊዮን ነው የወጣው። ለግብርና 27 ቢሊዮን ብር ነው የወጣው። Service እና ኢንዱስትሪ ከግብርና በላይ ሰፋ ያለ ሀብት የመጠቀም አቅማቸው እንደተጠበቀ ሆኖ አሁንም ቢሆን በግብርና ሴክተር ላይ የሚደረገው ኢንቨስትመንት በቂ እንዳልሆነ ያሳያል። 27 ሚሊዮን ብር invest የምናደርግበት ግብርና በሰጠነው ሀብት ልክ ስለሆነ መልሶ የሚከፍለን የሚክሰን አነስተኛ ይሆናል። Service እና ኢንዱስትሪ እንኳን ማከል ባይችልም በተወሰነ ደረጃ ማሻሻል እንዳለብን ግን ያመላክታል። በቂ እንዳልሆነ ያሳያል። ኢኮኖሚውን የያዘው ግብርና ነው። ኢንቨስትመንቱ ግን ውስን ነው። ይህን ባንኮች አስበው በ macro ም ደረጃ ታይቶ ማስተካከያ የሚያስፈልገው ይሆናል። ይህ ብድር በግልና በመንግስት ሲታይ ከለውጥ በኋላ ለግል ሴክተር የሚሰጠው ሀብት ይደግ ባለው መሰረት ያ እድገት እንደተጠበቀ ሆኖ መጠነኛ ከባለፈው ዓመት ያነሰም ቢሆን በዚህ 6 ወር 69% ብድር የተሰጠው ለግል ባለሀብቶች ነው። መንግስት የተበደረው 31% ብቻ ነው። ከነበረው ችግር አንጻር ይህ በጣም ብዙ የሚባል አይደለም። ሪፎርሙ ሲጀመር አካባቢ የመንግስት ብድር ከግሎች ይልቅ ስለነበረ ያን ለማሻሻል የተሰራው ስራና የነበረው አጠቃላይ ሂደት ውጤታማ እንደሆነ ማየት ይቻላል። ነገር ግን አሁንም ቢሆን የመንግስትን ብድር እየቀነስን የግለሰብ የግል ባለሀብቶችን ብድር እያሳደግን መሄድ አስፈላጊ ይሆናል። ያ ነው አጠቃላይ የተረጋጋ ማክሮ ኢኮኖሚ እንድናመጣና እድገት እንዲፋፋም የሚያግዘው። ባንኮች እንዳስተዋላችሁት የግል ባንኮችም የመንግስትም አብዛኛዎቹ አዳዲስ ህንፃዎቻቸውን ጨርሰዋል። የ IT ስራ እየጀመሩ ይገኛል። ለውጥም አለ። ነገር ግን ባለፈውም እንዳነሳሁት አሁን ደግሜ ማንሳት የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አባንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን። ለምሳሌ እዚህ ጎረቤታችን ጅቡቲ ሰው ዶላር ባንክ ለማስቀመጥ ለባንኩ መክፈል አለበት። ባንክ ዝም ብሎ ዶላር አይቀበልም። የግል ባንኮች በስፋት ባሉበት ሀገር የውጭ ምንዛሪ እጥረት በንጽጽር ከኛ ይሻላል። እኛ የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ሁኔታ የጠቀመ ቢሆንም ከአሁን በኋላ ግን ባንኮች ራሳቸውን በ IT በዘመናዊ አሰራር አዘጋጅተው ከፍ ላለ ውድድር መዘጋጀት ይኖርብናል። ይህን እንደ አንድ ማሳያ ለማመላከት የዛሬ 8 ወር ገደማ እንደምታስታውሱት የ mobile banking ጀምረን ነበር። በ8 ወር ጊዜ ውስጥ 14 ሚሊየን ደንበኛ አፍርቷል። በ8 ወር ጊዜ ውስጥ ከ6 ቢሊየን በላይ transaction አድርጓል። ይሄ አብዛኛው ባንኮች ጋር የሚገኝ ቁጥር አይደለም። በ8 ወር ውስጥ ለዓመታት የሰሩ ባንኮችን አቅም መፍጠር የቻለው ቴክኖሎጂ እና ተደራሽነት እየሰፋ በሚሄድበት ሰዓት የባንኮች ስራ ሊበለጥ እንደሚችል ያመላክታል። እና ባንኮች ዝግጅት አድርገው አሁን ያለውን እድገት ጠብቀው የሀገራዊ ባንኮች ደግሞ ይበልጥ በፉክክር ውስጥ አዳጊ መሆን እንዲችሉ ዝግጅት ያስፈልጋቸዋል። መንግስት ከዚህ አንጻር የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው። ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ወደዛ ስለምንገባ ከወዲሁ የግል ባንኮች፣ የመንግስት ባንኮች በተቀናጀ በተባበረ መንገድ ራሳቸው ለውድድር ማዘጋጀት እንዳለባቸው ማሳሰብ ያስፈልጋል። ያም ሆኖ ግን አጠቃላይ እድገቱ አመርቂ ነው በ financial sector ተብሎ ሊወሰድ ይችላል።